በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ለገና በዓል ወደ ሀገራቸው እንዲመጡ የቀረበላቸውን ጥሪ ተቀብለው ወደ ሀገራቸው ገብተዋል። ታዲያ የመጡት ዲያስፖራዎች በሀገራቸው ላይ ኢንቨስት ማድረግ ይችሉ ዘንድ የተለያዩ ምቹ ሁኔታዎችም ተፈጥሮላቸዋል። በየትኛው መስክ ተሰማርተው ውጤታማ መሆን እንደሚችሉ ለመወሰን ይረዳቸው ዘንድም በተለያዩ ኢንዱስትሪ ፓርኮች ውስጥ በመዘዋወር እየሰሩ ያሉ ፋብሪካዎችንና ለኢንዱስትሪዎች ምቹ የሆኑ ቦታዎችን ጎብኝተዋል። ዲያስፖራዎቹ ባዩት ነገር እንደተደሰቱና አካባቢዎቹም ለስራ ምቹ መሆናቸውን ገልጸዋል።
አገር ውስጥ የኃይል እጥረት አለ። እዚህ industrial park ውስጥ ግን ትላልቅ substation ኖች አይተናል። የኃይል እጥረት የለም፣ መቆራረጥ ምናምን የሚባል ነገር የለም። የውሃ አቅርቦትም እንደዚሁ ከበቂ በላይ የውሃ አቅርቦት እንዳላቸው፣ ተመልሶ recycle የሚደረግ ከየኢንዱስትሪዎቹ የሚወጣው ፍሳሽ ተጣርቶ ተመልሶ ለጥቅም እንደሚውል ነው ያየነው።
መጀመሪያ atmosphere ኡ ራሱ በቃ በጣም ነው ደስ የሚለው። ጥሩ የስራ መንፈስ ነው አእምሮ ላይ እንዲኖር የሚያደርገው እና እየሰሩ ያሉትንም ፋብሪካዎች አይቻቸዋለሁ። እኔ እንግዲህ በእኔ field አንዳንድ ነገሮችም ተመቻችተዋል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዲያስፖራዎቹ በሀገራቸው ኢንቨስት እንዲያደርጉ ምቹ የስራ ቦታዎችንና ቀላል አሰራሮችን በኢንዱስትሪ ፓርኮች ውስጥ እንደሚያገኙም ገልጿል።
ዲያስፖራዎች ብዙ ጊዜ በቅሬታ የሚያነሷቸው አንደኛው የመንግስት ደካማ አገልግሎት ነው። ኢንቨስት ሊያደርጉም ሲመጡ እነሱ ከሚኖሩበት አካባቢ አንጻር ስለሚያወዳድሩ እኛ የምንሰጣቸው አገልግሎቶች ላይ any bureaucratic ወይም procedural ነገር ሲያጋጥማቸው ቶሎ ቅር ይሰኛሉ እና ያንን በከፍተኛ ሁኔታ የሚያሳጥር ነው ኢንዱስትሪ ፓርኩ። ሁለተኛው መሰረተ ልማት ተወዳዳሪ የሆነ world class መሰረተ ልማት አያገኙም። ያንንም በኢንዱስትሪ ፓርኮች ውስጥ ያገኛሉ።
ከዚህ ባሻገርም ወደ ስራ መግባት ለሚፈልጉ ዲያስፖራዎች ከ500 ሄክታር መሬት በላይ በሚፈልጉት መልኩ ሼዶችን ገንብተው ወደ ስራ መግባት የሚያስችላቸው ቦታዎች እንዳሉም ተናግረዋል።
500 ሄክታር በላይ serviced land የምንላቸው ወይም የለሙ መሬቶች መሰረታዊ አገልግሎት የገባላቸው ባለሀብቶቹ ሲመጡ የሚፈልጉትን የማምረቻ ሼድ በሚፈልጉት ዲዛይን ገንብተው ወደ ስራ የሚገቡበት ከ500 ሄክታር በላይ አለ። ለተለያየ ሴክተር በተለይ ኤክስፖርት፣ ከዛ ካለፈ ደግሞ import substitution ላይ ለመሳተፍ ለሚፈልጉ ባለሀብቶች የተዘጋጀ አለ። ከዛ ውጪ ከ40 ሺህ ሜትር ካሬ በላይ office service የሚሰጡ የተገነቡ ህንፃዎች በየፓርኩ አሉ፣ ICT ፓርክን ጨምሮ።
ዳያስፖራዎቹም በቡድን በመሆን ትልቅ ኢንቨስትመንቶችን ለማድረግ ዝግጁ መሆናቸውን ገልጸው ከአሁን በኋላ የሚባክን ጊዜና ገንዘብ ሊኖር አይገባም ብለዋል።
ከሚኒሶታ በ group የመጡ ጓደኞቼ አሉ፣ ከተለያየ state የመጡ አሉ። አንድ ላይ ሆነን 30 40 ሆነን በጣም በትልቁ invest ለማድረግ ወስነን proposal እየሰራን ያለ ነው።
ጊዜው በአግባቡ መጠቀም አለብን። ጊዜና ገንዘብ መባከን የለበትም። አይተናል፣ ከበቂ በላይ አይተናል። አዋጭነቱም ያው ሁሉ ሰው ይረዳል፣ በውጭ ምን ያህል እንደሚገዛ። ይህ ዲያስፖራ አምራች ብቻ ሳይሆን salesman ራሱ ነው። በያለበት ሁኖ ራሱ promote እያደረገ ምርቶቹንም ላኪም ነው ተቀባይም ነው የሚሆነው እና እድሉ በጣም አሪፍ እድል ነው።